አለይኩም ወረህመቱላሂ ወበረካቱ። እንዲሁም ሰላም ሰላም ብያለው ውድ ኢትዮጵያውያን፣ ብያላችሁበት ሰላማችሁ ብዝት ይበል። ሰላምና ፍቅር ለሀገራችን ኢትዮጵያ። ሀገራችን ኢትዮጵያ ሁልጊዜ ሰንደቋ ከፍ ብሎ በዓለም መድረክ ከፍ ከፍ ብሎ ኢትዮጵያ ትቅደም። አትሌቶቻችን፣ የኢትዮጵያ የቁርጥ ቀን ልጆች አቦ ክበሩልኝ። አላህ እናንተን ጨምሮ ጨማምሮ ያብዛችሁ። በጣም ደስ ይላል። አንገታችንን በደፋንበት ጊዜ መታችሁ አለንልሽ ሀገሬ ኢትዮጵያ ያላችሁ፣ የኢትዮጵያን ሰንደቅ ከፍ ያደረጋችሁ ኢትዮጵያውያን አትሌቶቻችን፣ የኢትዮጵያ የቁርጥ ቀን ልጆቻችን አቦ ክበሩልኝ። ሰላም ሰላም ብያለሁ ውዶችዬ። እኔ ስለ ሀገሬ ኢትዮጵያ ለማውራት ቃላት ያጥረኛልኝ። ቃላት በጣም ነው የሚያጥረኝ። አትሌቶቻችንን ደግሞ አላህ ይጠብቃቸው። ሀገራችን ኢትዮጵያን በየቦታው በየመድረኩ ስሟን ከፍ ከፍ የሚያደርጉ ልጆቿን አላህ ይጠብቃትኝ። በአሁኑ ጊዜ በዘረኝነት በጥላቻ በተከፋፈልንበት ጊዜ ደግሞ ያው ኢትዮጵያ ኢትዮጵያ እያሉ ሁላችንንም በአንድነት በቁጭት በጉጉት ሀገሬ ብለን ከቴሌቪዥን መስኮት እንድናይ ምን ልበላችሁ፣ ወላሂ ቃላት ነው የሚያጥረው። ሱብሃነላህ። ሚዲያ ላይ ሲዘዋወር አይታችሁ ከሆነ እንዴ አባቶች እኮ እያለቀሱ ነው። በቃ ቲቪውን ሰብረውት ሊገቡ እኮ ትንሽ ነው የቀራቸው። በርቱልኝ የኔ አባቶች፣ የኔ አትሌቶች፣ የሀገሬ የቁርጥ ቀን ልጆች አትሌቶቻችን። አንገታችንን በደፋንበት መድረክ አንገታችንን ደፍተን ተሸማቀን በነበረበት ጊዜ ደግሞ መታችሁ ከፍ አድርጋችሁ የኢትዮጵያን ሰንደቅ የኢትዮጵያን አርማ ወደ ሰማይ ከፍ አድርጋችሁ ኢትዮጵያ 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 ያላችሁ ኢትዮጵያውያን ሁላችሁ ክበሩልኝ። ሀገራችን ኢትዮጵያ ለዘላለም ትኑር። እንዲህ አይነት አትሌቶችን አላህ ያብዛቸው። አላህ ብዝት ትርፍ ያደርጋቸው። ሀገራችንን በየጊዜው በየቦታው በየመድረኩ ከፍ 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 የሚያደርጉ ማለት ነው። ያው ሀገራችን ኢትዮጵያ ከሩጫ ሌላ እኮ የላትም አይደለ? ኳስ ላይ ብስሚላህ ራህማን ራሂም፣ ኳስ ላይ ዜሮ ነን። ሩጫ ላይ ግን ማሻአላህ አላህ ሰጥቶናል ይሄንን ተሰጥኦ። ሩጫ ላይ ሁልጊዜ ኢትዮጵያ ወደፊት ናት አይደለ? ኢትዮጵያ ትቅደም ነው ሁልጊዜም። የኳሱንም የሌላውንም ደግሞ አላህ በሩን ይክፈትልን ለሀገራችን እድገት፣ ለሀገራችን ውበት። የኢትዮጵያ ጠላቶች አንገት እንዲደፉ፣ እንዲንበረከኩ፣ የውስጦችም የውጮችም እንዲሸማቀቁ አላህ ደግሞ ለእኛ በሩን ይክፈትልን። ለሀገራችን ኢትዮጵያ በሩን ከፍቶ ሁሉንም ነገር የድል መንገድ ያደርግላትኝ። ሁልጊዜ ኢትዮጵያ የምታሸንፍበት፣ ሁልጊዜ ኢትዮጵያ አሸነፈች የሚባልበትን ዜና መስማት ነው የናፈቀን። እችን ቀን በጉጉት ስንጠብቃት የነበረች አየን፣ ተሸማቀቅን፣ አንገታችንን ደፋን፣ አለቀስን፣ ተቆጨን፣ አፈር ብሉ ብለን እንትናለን። እንደዚህ አይነት ጀግና አትሌቶቻችን ደግሞ መጥተው ኢትዮጵያ ኢትዮጵያ እያሉ የኢትዮጵያን ሰንደቅ ከፍ ከፍ ስላደረጋችሁልን እናመሰግናለን። ክበሩልን፣ እንወዳችኋለን። ኢትዮጵያን ከፍ የሚያደርጉ፣ የኢትዮጵያን ስም በዓለም መድረክ የሚያስጠሩ ልጆቻችንን ወደፊት እያመጣችሁ አስተዋውቁልን። እንዲሁም ደግሞ አትሌቶቻችን ክበሩልኝ፣ ክበሩልኝ፣ ክበሩልኝ። እኔ ቃላት የለኝም። ያው በዚህ አጋጣሚ አሰልጣኞች እነሱ ላይ እርምጃ ሊወሰድ ይገባልኝ። ለአትሌትኑ ዘመድ አዝማድ ቤተሰብ ሳይቀራቸው ሰብስበው የሄዱ የቤተሰብ ትውውቅ ይመስል በኢትዮጵያ ሕዝብ ገንዘብ ከኪሱ ሙጭጭ አድርጎ፣ በድህነቱ ሙጭጭ አድርጎ ለሀገሩ እንትን ላይ ያወጣውን ገንዘብ ላይ እነዚህ አሰልጣኞች ዘመድ አዝማድ ሳይቀራቸው ቤተሰቦቻቸውን አስከትለው ሄዶ የሚዝናኑበት ነገር ላይ ደግሞ ይሄ ነገር ላይ እርምጃ ሊወሰድ ይገባል። እነዚህ አሰዳቢዎች ናቸው። የሀገርን ጥቅም ለግላቸው የሚጠቀሙ፣ ለኪሳቸው፣ ልጆቻቸውን፣ አማቾቻቸውን፣ የልጅ ልጆቻቸውን፣ ጓደኞቻቸውን፣ በቃ ዘመድ አዝማድ ሳይቀር የቤተሰብ ትውውቅ ይመስል ሰብስበው የሄዱ አትሌቶች እርምጃ፣ ይሄ አሰልጣኞች ላይ እርምጃ ሊወሰድ ይገባል። እነሱ ማናቸውና ነው በኢትዮጵያ ሕዝብ ገንዘብ ላይ የቤተሰብ ትውውቅ የሚያደርጉት፣ እነሱ የሚዝናኑትኝ? ምን እንሰማለን ብለን እኛ እዚህ በጭንቀት ልንሞት ነው። እነሱ ዘመድ አዝማድ ሳይቀራቸው ቤተሰቦቻቸውን ሰብስበው ሄደው ይዝናናሉ። ኧረ ይደብራል፣ ይደብራል። እነዚህ ስራቸው እንደው ሀገር ለማሰደብ ነው፣ ኢትዮጵያን ለማሰደብ ነው አይደለ ስራቸው። ስለዚህ በእነዚህ ደግሞ የኢትዮጵያ መንግስትም እንደው እርምጃ ሊወስድባቸው ይገባል እላለሁኝ። እንግዲህ ወደፊት አትሌቶቻችን፣ ኢትዮጵያ ትቅደም እላለሁኝ። ሀባይቤ እንግዲህ እንደተለመደው ነው። ቻናሉን like እንዲሁም subscribe ማድረግ እንዲሁም ደግሞ share ብታደርጉ አይከፈልበታ። በጣም ብዙ ነገሮች share ይደረጋሉ። ሀራሙ፣ ሙዚቃው፣ ስድቡ፣ ዘረኝነቱ share ታደርጋላችሁ። እስቲ እኛንንም ደግሞ በዚህ መልኩ share እያደረጋችሁ እያሳደጋችሁ ብትሄዱ ምን ችግር አለው እላችኋለሁ ውዶችዬ። ክበሩልኝ ሀባይብ።